ሰላም የተወደዳችሁ YouTube channel ቤተሰቦች፣ በዛሬ ቪዲዮ EURCHF የገባኋቸው trade ኦች ነበሩ እና እዚህ ጋር እንደምታዩት የ first trade lose አድርጌያለሁ። ቀጣይ ደግሞ ያሉትን ይህንን trade ይህንና ይህንን win ማድረግ ችያለሁ ማለት ነው። So በዚህ lose ያደረኩትን በእነዚህ አካክሼ plus ትርፍ ይዤ ነው የወጣሁት ማለት ነው። ስለዚህ ያው በዛሬ ቪዲዮ እዚህ ጋር ከኔ ስህተት ነውና lose ያደረኩት፣ እኔ የሰራሁትን ስህተት ደግሞ ያው ተምሬበታለሁ። እኔ የሰራሁትን ስህተት እናንተ እንዳትሰሩ በሚል ነው ተመልሼ የመጣሁት። በዛሬ ቪዲዮ fake order block የትኞች እንደሆኑ፣ እንዴት analysis market ኡን ማድረግ እንዳለባችሁ፣ ቀጣይም setup እንዴት መፈለግና trade ኦችን execute ማድረግ እንዴት እንደምትችሉ በደንብ እናያለን። እስከ ቪዲዮ መጨረሻ መከታተል እንዳትረሱ፣ ይጠቅማችኋል ይህ ቪዲዮ። Plus ደግሞ ይጠቅመዋል ብላችሁ ለምታስቡት ሰው share ማድረግ እንዳትረሱ። በዛሬ ቪዲዮ market ኡን ከ higher time frame ተነስተን analysis አድርገን entry point አዘጋጅተን lower time frame ላይ trade ኦችን execute እስከ ማድረግ ድረስ አሳያችኋለሁ ማለት ነው። ስለዚህ መከታተል እንዳትረሱ። ወደ ቪዲዮ ከመሄዳችን በፊት የቴሌግራም channel ኣችንን join ማድረግ እንዳትረሱ። ምክንያቱም እዛ ላይ የሚለቀቁ የተለያዩ information ኖች አሉ፣ የተለያዩ giveaway ዎች አሉ። ስለዚህ እንዳያመልጣችሁ። የንስር ፎሬክስ የ private community ም ለመቀላቀል ደግሞ እዚህ ጋር በተቀመጠላችሁ username እያናገራችሁ የንስር ፎሬክስ master class ን ስትቀላቀሉ ያው በነጻ የምታገኟቸው አገልግሎቶች አንደኛ one to one mentor ትደረጋላችሁ። Plus የ demo trading challenge አለ፣ free signal አለ፣ daily live course ይሰራላችኋል። ልክ እዚህ ጋር አሁን እንደምሰራው አይነት ቪዲዮ daily live course ይኖራችኋል። Live session አለን። የተለያዩ giveaway ዎች አሉ እና እንዳያመልጣችሁ ቀድማችሁ join ማድረግ እንዳትረሱ። እና ወደ ዛሬ ቪዲዮ ስንሄድ እዚህ ጋር EURCHF የገቧቸውን trade ኦች በመጀመሪያውን trade እንዴት lose እንዳደረኩኝ፣ ቀጣይ ደግሞ የገቧቸውን trade ኦች እንዴት lose ባደረኩት እንደካስኩኝና plus ደግሞ ከዛ በላይ ትርፍ እንዴት ይዤ መውጣት እንደቻልኩኝ በደንብ አሳያችኋለሁ። ወደ ቪዲዮ። So market ኡን እዚህ ጋር እንደምታዩት uptrend ነበር። ከዚህ ወደ ላይ የወጣ ነበር። እዚህ ጋር ባለ demand zone አማካኝነት buy ገብቼ ነበር። እንደምታዩት market ኡ SL hit አደረገብኝ። ቀጣይ የመጡትን setup ኦች ጠብቄ trade ኦችን መግባት ቻልኩኝ ማለት ነው። ስለዚህ analysis እናደርግ። እዚህ ጋር ያሉትን እንዳለ አጥፋፍተን ከእንደገና analysis እናደርጋለን። አሁን እዚህ ጋር እንደምታዩት የ EURCHF የ 4 hour chart ላይ ነው ያለነው እና እዚህ ጋር እንደምታዩት analysis ስናደርግ ምንጊዜም እንደምነግራችሁ higher time frame ላይ እንሄድና የ swing high ኡንና swing low ን ነው check የምናደርገው። So እዚህ ጋር ያለውን structure swing low እዚህ ድረስ ነው፣ እችኛዋ lower low ማለት ነው። So ያችን lower low tick እናደርጋለን፣ plus ደግሞ high ዋን tick እናደርጋለን። So ከዚህ እዚህ ያለችው ነው analysis የምናደርገው። ከዚህ ኋላ የተፈጠሩትን ምንም fail ያደረጉ ስለሆኑ ምንም check አናደርጋቸውም ማለት ነው። ስለዚህ ከዚህ እዚህ ያለውን analysis እናደርጋለን። So ወደ 1 hour ከመሄዳችን በፊት እዚህ ጋር ያለውን analysis እናደርግ። So መጨረሻ እዚህ ጋር change of character ከመፍጠሩ በፊት downtrend ነበር market ኡ። የቱ ጋር ነው change of character የፈጠረው የሚለውን ስናይ ከዛ በፊት break of structure ፈጥሯል። እዚህ ጋር ይኸው ወደ lower time frame ስንወርድ እዚህ ጋር ግልጽ የሆነ break of structure አለ እዚህ ጋር ማለት ነው። So ይህንን አሁን እናጥፈው። እዚህ ጋር ምን አለ? Imbalance አለ። ከላይ supply zone አለ እንደምታዩት፣ ከዚህ እዚህ ያለ supply zone አለ። እንደምታዩት imbalance አለው። Break of structure ፈጥሯል። Downtrend ነው። ከላይ supply አለ። እነዚህ confirmation ኖች ናቸው። So እዚህ ጋር sell ብገባው ይህንን market sell የምንገባው እዚህ ጋር ነው። ያው target profit መጨረሻችን የሚሆነው እዚህ ጋር break of structure የፈጠረበት እዚህ ጋር እንደምታዩት ከዚህ እዚህ high ደርሶ እዚህ low ደርሶ እዚህኛው lower high ደርሶ እዚህ lower low form ሲያደርግ እችኛዋን lower low ድረስ target እናደርጋለን። Risk ኣችን እቺ ናት፣ reward ኣችን እቺ ናት። So በእንደዚህ አይነት መንገድ ይህንን trade win ማድረግ ትችላላችሁ ማለት ነው። So ይህንን እናጥፋና ወደ ቀጣዩ እንሂድ። እዚህ ጋር ምን አለ? Break of structure አለ ብያችኋለሁ። እዚህ ጋር break of structure BOS እንላለን። እዚህ ጋር break ካደረገ በኋላ ምን አለ? እችኛዋ high መቶ የኛው እችኛዋ lower low break አድርገው ሌላ higher high form አድርጓል። So ምን እናደርጋለን? ከዚህ እዚህ ይህንን CHoCH እንለዋለን ማለት ነው። ይህ change of character የፈጠረበት ነው። እዚህ ጋር ልብ ብላችሁ አዳምጡ። Market ኡ downtrend ነበር። እዚህ ጋር change of character ፈጥሯል። ከዚህ በፊት እንደምላችሁ market ኡ downtrend ከነበረበት ወደ uptrend character shift ሲያደርግ ምን እንፈልጋለን? Demand እየፈለገን trade ኦችን execute እናደርጋለን buy ማለት ነው። በ uptrend ጊዜ ደግሞ character shift አድርጎ downtrend ሲሆን supply እየፈለግን market ኡን sell እንገባለን ማለት ነው። ከዚህ ጋር ምንድነው shift ያደረገው? ከ downtrend ወደ uptrend ነው። እዚህ ጋር በ graph ላሳያችሁ። Downtrend ነበር market ኡ።
እዚህ ጋር መጨረሻ ጊዜ break of structure ፈጠረ። እዚህ ጋር ያለችውን lower high break አደረገና higher high form ሲያደርግ እዚህ ጋር change of character ፈጠረ። ከዛ market ምን አደረገ? እዚህ ጋር ምንጊዜም እንደምላችሁ ከታች demand zone ጥሎልን ይሄዳል። So ያንን mitigate አድርገው ድጋሚ እኛ target profit ኣችን የምናደርገው እዚህ ጋር ነው። ከዛ እሱ uptrend ኡን ይቀጥላል ማለት ነው። So እኛ እዚህ ጋር break of structure BOS ከፈጠረ በኋላ እዚህ ጋር break of structure አለ፣ ከላይ change of character አለ። ከዛ እዚህ ጋር ምን አለ? Demand zone አለ። So በዚህ demand zone አማካኝነት market ኡን buy እንገባለን። Market ኡን buy እናደርጋለን። Stop loss እዚህ ጋር እናስቀምጣለን። Target profit ኣችን እዚህ ጋር ይሆናል። So አሪፍ risk reward ያለውን trade በእንደዚህ አይነት setup እዚህ ጋር እንደምታዩት በ chart፣ እዚህ ጋር ደግሞ በ graph አሳይቻችኋለሁ። So ይሄን clear ላርግላችሁና እዛ ጋር የገባሁበትን reason ላሳያችሁ። So እዚህ ጋር change of character ፈጥሯል። ከዚህ እስከ ላይ ሌላ higher high form ስላደረገ ማለት ነው። ከዛ በኋላ ምን አለ? እችኛዋን high ከነካ በኋላ ወረደ፣ retrace አደረገ። እዚህ ጋር ለምንድነው retrace ያደረገው? እዚህ ጋር ያለ demand አለ። So እቺ demand imbalance አላት። እዚህ ጋር እንደምታዩ እችኛዋ imbalance አላት። ከዛ በታች ደግሞ እዚህ ጋር demand አላት። So እቺ አሪፍ order block ናት። So market መጣ፣ retrace አድርጎ demand ኣችንን mitigate ካደረገ በኋላ ወደ ላይ መውጣት ጀመረ ማለት ነው። So ምን እናደርጋለን? እዚህ ጋር buy position እንይዘዋለን። እዚህ ጋር buy እናደርጋለን። Stop loss እዚህ ጋር እናስቀምጣለን። እዚህ ጋር target profit ኣችን መጨረሻ እናደርጋለን። So በእንደዚህ ይህንን አሪፍ risk reward ያለውን trade መግባት እንችላለን ማለት ነው። So ይህንንም ላጥፋላችሁ፣ ወደ ቀጣዩ እንሂድ። Uptrend ሆኗል market ኡ፣ already ወደ ላይ የወጣ ያለ market ነው። So እዚህ ጋር የሆነ ግልጽ የሆነ break of structure አይታየንም። የቱ ጋር ነው የሚታየን? እዚህ ጋር ማለት ነው። So ይሄኛውን break of structure እዚህ ጋር tick እናደርጋለን፣ BOS እንለዋለን። ከዛ በፊት እዚህ ጋር ያለ break of structure አለ። So ይችኛውም break of structure ከዚህ ጀምረን analysis ማድረግ እንችላለን፣ የዚህኛውን demand ማለት ነው። So market መጥቶ ይህንን mitigate አድርጎ መውጣቱ አይቀርም በሚል ማለት ነው። So እዚህ ጋር ምን እናደርጋለን? Break of structure ፈጠረ አይደል? ከዚህ እዚህ ጋር ምን አለ? Demand አለ። ግን ይችኛዋ demand ምን ሆናለች? Already በዚህኛው candle fill ተደርጋለች። ስለዚህ ጥቅም የላትም ማለት ነው። So እኔ ምን አረኩኝ? ይህንን በችኮላ እዚህ ጋር ነበር market ስገባ፣ እኔ እዚህ ጋር ነበር በችኮላ ነበር የገባሁት። እዚህ ጋር ያለ እንደምታዩት ይችኛዋ እዚህ ጋር ምንም አይነት imbalance የለም። ካያችሁ ምንም አይነት imbalance የለም። የዚህኛዋ demand በዚህኛዋ wick መታ mitigate ሆና ነው ያለችው already ማለት ነው። ስለዚህ ምንም ጥቅም የላትም። Just እኔ ምን አረኩኝ? ይሄኛውን እንደ demand አስቤው just price እዚህ ጋር ነበር እኔ ከመግባቴ በፊት። ስለዚህ buy ገባሁት፣ መጣ፣ stop loss ኤን hit አደረገብኝ ማለት ነው። So ስህተቴ ምንድነው? Imbalance ኡን check አለማድረጌ ነው። ስለዚህ ምን አደረገ? Market መጣ፣ ወረደ፣ stop loss hit አደረገብኝ። ይህንን ላሳያችሁ። እዚህ ጋር ነበር stop loss ያስቀመጥኩት። እንደምታዩት ደግሞ high risk ነው፣ risk ኡ high ነው። Target profit መጨረሻ የሆነው እዚህ ድረስ ነው ማለት ነው። ስለዚህ ምንድነው? Stop loss ኤን መጥቶ hit አደረገብኝ ማለት ነው እንደምታዩ። ከዛ ስህተቱ ምንድነው? እዚህ ጋር imbalance check ማድረግ አለባችሁ ምን ጊዜም trade ኦችን execute ስታደርጉ ማለት ነው። ስለዚህ ይህንን fail አደረገብኝ። ከዛ በኋላ እዚህ ጋር ምን ፈጠረ? እዚህ ጋር እንደምታዩት change of character ፈጠረ። So የችኛዋን demand fill ሆና ነው ያለችው already። CHoCH አስፈጠረ፣ ወደታች change of character ፈጠረ። Character shift አደረገ። መጀመሪያ uptrend ነበር market፣ ወደ ላይ የወጣ የነበረ market ነበር። Market ከዚህ ተመለሰ፣ change of character ፈጠረ። So ምንድነው የምናደርገው እዚህ ጋር? ከዚህ ቀደም እንደምላችሁ በ downtrend ጊዜ ከ downtrend ወደ uptrend shift ሲያደርግ demand demand፣ so ከ uptrend ወደ downtrend ላይ ደግሞ supply supply zone እየፈለገ ነው trade ኦችን መግባት የምንችለው። So እዚህ ጋር ምን አለ አሁን ላሳያችሁ። Uptrend ከነበረበት market እዚህ ጋር ወደታች ይችኛዋን higher low break አደረገ። ስለዚህ ምን ፈጠረ? Change of character ፈጠረ። Change of character ከፈጠረ በኋላ ወደ ላይ መቶ market ኡ እዚህ ጋር mitigate እያደረገ መውረድ ጀመረ ማለት ነው። So ስለዚህ እኛ supply supply zone ነው በቃ በአጭሩ market ኡ downtrend ሆኗል። Downtrend ጊዜ ሁል ጊዜ የምንጠቀመው supply zone ብቻ ነው እየፈለገን trade ኦች የምንገባው ማለት ነው። ስለዚህ እዚህ ጋር ምን አለ? Break of structure አለ። እዚህ ጋር BOS አለ። የዚህ የ change of character ኡ demand አለ። Sorry, supply zone አለ። የዚህ የ change of character supply zone አለ። እዚህ ጋርም supply zone አለ። So market የሆነ ሰዓት መጥቶ እነዚህ mitigate አድርጎ መውረዱ አይቀርም።
እና እነዚህ እዚህ ጋር አስምሬ እስካሁን mitigate ያልሆኑት መቶ market የሆነ ሰዓት ላይ mitigate ያደርጋቸዋል። እኛ confirmation ጠብቀን trade ኦችን መግባት ነው ከኛ የሚጠበቀው። ስለዚህ እንዲህ analysis አድርገን መጠበቅ አለብን ማለት ነው። ስለዚህ ወደ 1 hour እንሄዳለን። 4 hour ላይ ይህ ነው የሚታየን። እዚህ ጋር downtrend ነው market ኡ። So ይህ ነው የሚታየን። ወደ 1 hour እንሄዳለን። 1 hour ላይ ገብተናል። እዚህ ጋር ልብ ብላችሁ አዳምጡኝ። Market downtrend ነው ብያችኋለሁ። እንዲህ እየወረደ ያለ market ነው። ስለዚህ እኛ ምንድን ነው የምናደርገው የሚለውን እዚህ ጋር drop base drop የምንለው የ supply zone አለ። ይህንን በ graph ም አሳያችኋለሁ። በጣም ቀለል ያለ ነው። በጣም ደስ የሚል አሪፍ setup የምታገኙበት የ smart money concept የ supply ና demand አጠቃቀም ስትራቴጂ ነው ማለት ነው። ስለዚህ እዚህ ጋር drop base drop የምንለው እዚች ጋር ያለች supply zone አለች፣ የ continuation ማለት ነው። ስለዚህ ያንን supply zone ነበር target ያደረግነው። እዚህ ጋር እንደምታዩት እችኛዋን base ነበር target ያደረግነው። Market ከዚህ መጣ፣ እዛው ዞናችን ላይ ገባ። ከዛ እስከ target profit መጨረሻችን ድረስ መጣልን ማለት ነው። እዚህ ጋር sell ነበር የገባነው። Risk ኣችን እቺ ነበረች። Reward ኣችን ደግሞ ይሄን ያህል ነበር። አሪፍ risk reward ያለው trade ነበር። በዛ loss ስላደረኩኝ በዚህኛው አካካስኩኝ ማለት ነው። ስለዚህ በዚህ ተክሻለሁ። ይህንን ላሳያችሁ እዚህ ጋር በ graph ይህንን drop base drop የምንለውን የ supply zone ላሳያችሁ እዚህ ጋር በ graph ማለት ነው። Market ይወርዳል አይደል? ወደ downtrend ነው። በአንድ candle እንደዚህ እንደምታዩት imbalance ይኖረዋል ሁሉም ሁልጊዜ drop ስንል ማለት ነው። So drop አለ፣ base አለ። Base የምንለው market consolidate ያደረገበት ቦታ ነው። ወደ ጎን market sideway የሄደበት ቦታ base እንለዋለን ማለት ነው። ከዛ እዚህ ጋር base ከሰራ በኋላ ምን ያደርጋል? ይወርዳል ወደ ታች ማለት ነው። ወደ ታች expand ሲያደርግ ድጋሚ drop ሰራ ማለት ነው። ስለዚህ ይሄኛውን drop ነው የምንለው። እዚህ ጋር ይሄን consolidate ያደረገበት base ነው የምንለው። ድጋሚ ደግሞ ወደ ታች የወረደበት drop ነው የምንለው። ስለዚህ ይሄ drop base drop የምንለው እዚህ ጋር ያለ ደግሞ ይሄኛው base ነው supply zone ኑ። So እችኛው order block የ supply zone order block ናት። እችን እንዲህ እናሰምራለን። ከዛ target እንዴት ነው የምናደርገው? የመጣና market እዚህ entry point ኣችንን ነክቶ ይኛውን base እዚህ ጋር ያለውን supply ነክቶ market ኡ retrace ከማድረጉ በፊት እዚህ ጋር እንደምታዩት ወደ ላይ ከመመለሱ በፊት target ኣችን መጨረሻ እናደርጋለን። So እችኛዋ እዚህ ጋር retrace ያደረገው ከዚህ ከሆነ እዚህ ጋር ነው target ኣችን reward ኣችን የምናስቀምጠው ማለት ነው። ስለዚህ በእንደዚህ አይነት መንገድ አሁን ይሄ ከዚህ ከተመለሰ እዚህ ጋር ነው target ኣችንን የምናስቀምጠው። ከዚህ ከተመለሰ ደግሞ ወደ ታች ዝቅ እናደርገዋለን፣ ከዚህ እናደርገዋለን ማለት ነው። ስለዚህ የ retrace ከማድረጉ በፊት ያለችው lower low ዝቅ ባለች ቁጥር የኛ reward እየጨመረ ነው የሚሄደው ማለት ነው። So እዚህ ጋር የገባሁበት reason በዚህኛው supply zone አማካኝነት ነው። በዚህኛው supply zone አማካኝነት ነው። በእንደዚህ አይነት trade በእንደዚህ አይነት setup ይህን ያህል profit make ማድረግ ችያለሁ ማለት ነው። So ወደ ቀጣዩ ስንሄድ ከዚሁ setup ሳንወጣ ማለት ነው። እዚህ ጋር ያለ እንደምታዩት እዚህ ጋር imbalance አለ። ከዚህኛው demand እስከዚህኛው third candle ላይ ያለችው እችኛዋ መሀል ላይ ያለችው candle ላይ imbalance አለ። ምንም mitigate አልሆኑም። So እችኛዋን supply zone ናት። እዚህ ጋርም re-entry አግኝቼ ነበር። እዚህ ጋር target ኣችንን hit አድርጎ already ወጥተናል profit ይዘን በዚህኛው supply zone አማካኝነት ማለት ነው። ከዛ እዚህ ጋር ሌላ break of structure ፈጠረ። Break of structure ከፈጠረ በኋላ ከላይ ያለች supply zone አለች። So ያንን ነበር target ያደረግነው እና sell ገባን። Stop loss እዚህ ጋር እናስቀምጣለን። Target profit ኣችን እዚህ ጋር ይሆናል። So በእንደዚህ አሪፍ risk reward ያለውን trade አግኝቻለሁኝ። ከዛ በኋላ እዚህ ጋር ምን እንዳለ analysis ላድርግላችሁ። እዚህ ጋር break of structure አለ። Market ከዚህ ብር ላይ ወጣ፣ ወረደ፣ break አደረገ። ከእንደገና እዚህ ጋር ተመለሰ፣ እዚህ ጋር ሰራ፣ ወደታች break። እዚህ ጋርም supply zone አለ። እዚህ ጋር ያለ የ supply zone አለ። So third trade ኤ third setup ኤ የ win ያረኩት ይህንን ይመስላል ማለት ነው። So ወደ 30 minute ላይ ወርደን ላሳያችሁ። እዚህ ጋር እንደምታዩ 30 minute ላይ እችኛዋ ነበረች target ያደረግናት። እዚህ ጋር break of structure አለ፣ break of structure አለ። ከዛ ይህንን ነበር target ያደረግነው። እንደምታዩት አሪፍ risk reward ያለው trade ነው። እዚህ ጋር እንደምታዩት imbalance አለ እና በቃ እንደ ሰብ ነው። እዚህ ጋር supply zone ኣችንን ገብቶ እስከ target profit ኣችን መጨረሻ ወርዶልናል ማለት ነው። ስለዚህ ይህንን እንደዚህ እናደርገዋለን። Stop loss እዚህ ጋር እናስቀምጣለን። So ይህ የ reversal supply zone ነው። በእንደዚህ አይነት መንገድ አግኝተነዋል ማለት ነው። So አሁን የመጨረሻ ጊዜ setup ስናስቀምጥ ደግሞ እንደምታዩ 30 minute ላይ ነን። እዚህ ጋር imbalance አለ። እዚህ ጋር break of structure ፈጥሯል። እዚህ ጋር break of structure ፈጥሯል። ከዛ እዚህ ጋር ምን አለ? Supply zone አለ።
ይህን supply zone እዚህ ጋር sell እንገባለን። Market አሁን እንደምታዩት live እዚህ ጋር ነው ያለው። አሁን retrace እያደረገ ያለው ከዚህ ጋር ነው አይደል? እዚህ ጋር እናደርጋለን፣ እንዲህ እናስቀምጣለን። So ይህንን signal ተጠቅማችሁ trade መግባት ትችላላችሁ። Market ኡን sell መያዝ ትችላላችሁ ማለት ነው። ስለዚህ expectation ኣችን ያው እዚህ ጋር እንደምታዩት እዚህ ጋር እንዲወርዳል የሚል expectation አለኝ። ያንን አስቀምጫለሁ። Just ይህንን trade መግባት ትችላላችሁ ማለት ነው። So የገባሁባቸው trade ኦች፣ የገባኋቸው፣ lose ያረኳቸው reason ኦች ይህንን ይመስላሉ። እንደተማራችሁበት አልጠራጠርም። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁኝ። በዛሬ ቪዲዮ giveaway አላችሁ። ያው አልነገርኳችሁ መጀመሪያ መግቢያ ላይ፣ just ቪዲዮ መጨረሻ እስኪያልቅ ነበር የጠበኩኝ የነበርኩት። Giveaway የሚሆነው እዚህ ጋር አሁን ከሰራኋቸው recap ካረኩላችሁ ቪዲዮ ላይ lose ያረኩት ስንት trade ነው፣ win ያረኩት ስንት trade ነው የሚለውን ቀጥታ በዚህኛው username direct message ትልካላችሁ። ቶሎ ለመለሰ እና ትክክለኛውን መልስ ለመለሰ በሶስት እድለኞች የ10 10 ዶላር giveaway አለላችሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። Let's fly.